ሰላም ጤና ይስጥልን። የተከበራችሁ የእኛ ቴሌቪዥን ተከታታዮቻችን፣ የግንቦት 10 2014 ዓ.ም የሮብ ምሽት ዜናዎችን ይዘን መጥተናል። ዘሩባቤል አለማየሁ አብሬያችሁ ቆያለሁ። በቅድሚያም የኢትዮጵያ መንግስት በህወሓት ጉዳይ የኡጋንዳን አምባሳደር ጠርቶ ማወያየቱን ገለጸ። የኢትዮጵያ ውጭ ጉዳይ ሚኒስቴር ደመቀ መኮንን ኡጋንዳ በህወሓት ላይ ያላትን አቋም ለማወቅ የኡጋንዳን አምባሳደር ጠርተው ማነጋገራቸውን ገልጸዋል። የውጭ ጉዳይ ሚኒስቴሩ ይህን ያሉት በትናንትናው ዕለት ኡጋንዳ ለህወሓት ወታደራዊ ድጋፍ ለማድረግ እየተንቀሳቀሰች መሆኑንና ይህን የኢትዮጵያ መንግስት እንዴት እያየው ነው በሚል ከህዝብ ተወካዮች ምክር ቤት አባላት ለተነሳላቸው ጥያቄ ነው። ውጭ ጉዳይ ሚኒስቴሩ በኡጋንዳ ካምፓላ ያሉት የኢትዮጵያ አምባሳደርም ይፋዊ መልእክት ለኡጋንዳ መንግስት ማቅረባቸውንና ማብራሪያ መጠየቃቸውንም ነው የተናገሩት። በቅርቡ በኢትዮጵያ በተካሄደው የወታደራዊ ኦፊሰሮች ስብሰባ ላይ ኢትዮጵያ በጉዳዩ ዙሪያ ከኡጋንዳ መከላከያ ሚኒስቴር ጋር መወያየቷን የገለጹት ሚኒስቴሩ ጉዳዩ በቀላሉ የሚተው አይደለም ብለዋል። ጉዳዩ በውጭ ጉዳይ ሚኒስቴር በዝርዝር መገምገሙን ሚኒስቴሩ የተናገሩ ሲሆን የኢትዮጵያ መንግስት አንድ የኡጋንዳ ከፍተኛ ባለስልጣን በአንድ ሀገር ጉዳይ ላይ አቋም ከወሰደ የመንግስት አቋም አድርገን ነው የምንወስደው ብለዋል። የውጭ ጉዳይ ሚኒስቴሩ ኡጋንዳ ግልጽ አቋሟ እንድታሳውቀን እንፈልጋለን ያሉ ሲሆን የኢትዮጵያ መንግስት ሱዳንንም ህወሓት ትደግፋለች በሚል ነው የከሰሰው። በሰሜን ኢትዮጵያ የተጀመረውን ጦርነት ተከትሎ ሱዳን የኢትዮጵያን ድንበር ጥሳ መሬት መያዟንና የህወሓት ኃይል መነሻ በመሆን ችግር እየፈጠረች መሆኑን የገለጹት ሚኒስቴሩ ይህም በሁለቱ ሀገራት መካከል ያለውን ግንኙነት አሻክሮታል ብለዋል። ሚኒስቴሩ በሱዳን የተወሰደው የኢትዮጵያ ግዛት በየትኛውም መመዘኛ እንደሚመለስም ነው የተናገሩት። የኢትዮጵያ መንግስት ተናጠል የተኩስ አቁም ካወጀ በኋላ በኢትዮጵያ የተቀሰቀሰው ጦርነት እስካሁን ሰላማዊ መፍትሄ አላገኘም፣ አልተቋጨምም። በኢትዮጵያ የተጀመረው ጦርነት በሺዎች የሚቆጠሩ ዜጎች እንዲሞቱና በሚሊዮኖች የሚቆጠሩ ሰዎች ደግሞ ከቀያቸው እንዲፈናቀሉ ማድረጉ የሚታወስ ነው። ሰላምንና አንድነትን ለማረጋገጥ ጉልበትን አማራጭ ማድረግ ሳይሆን በውይይት መፍታት ይገባል ሲሉ ብፁዕ ወቅዱስ አቡነ ማትያስ አሳሰቡ። ሰላምንና አንድነትን ለማረጋገጥ ጉልበትን እንደ አማራጭ መውሰድ በማቆም የተከሰቱትን ችግሮች በውይይት ለመፍታት ሁሉም ኢትዮጵያውያን ጥረት እንዲያደርጉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ገልጸዋል። ብፁዕ ወቅዱስ አቡነ ማትያስ የ2014ን የቅዱስ ሲኖዶስ ምልአተ ጉባኤ በከፈቱበት ወቅት ሕዝቡን ወደ እርቅና ወደ ይቅርታ ማምጣት የሃይማኖት አባቶች ቀዳሚ ተግባር ሊሆን ይገባልም ብለዋል። የእርቅን ጥቅም በመቀበል ወደ ተሻለ ነገር መራመድ ጊዜው የሚጠይቀው ተግባር ነው ያሉት ብፁዕ ወቅዱስ አቡነ ማትያስ ሰላም ለሃይማኖት መጠበቅና ለሕዝብ ደህንነት መረጋገጥ ትልቅ ዋጋ እንዳለውም ነው ያሳሰቡት። ሰው ሁሉ ሰላምን ቢጠብቅ በሁሉ ነገር ስኬታማ መሆን እንደሚቻል የገለጹት ፓትርያርኩ በአገሪቱ በተከሰቱት ግጭቶች ህዝቡ መንገላታቱን ተናግረዋል። አሁን ላይ የሚታየው ነገር ራስን የማስበለጥና የሌላውን የማሳነስ መሆኑን ጠቁመው ይህን ተግባር በማረም በመተሳሰብ በትህትናና በፍቅር መመለስ እንደሚገባም አስረድተዋል። በተጨማሪም ቅዱስ ጉባኤው ራሱን ከማናቸውም አደረጃጀቶች ነፃ በማድረግ ለሁሉም ኢትዮጵያውያን ሰላም መስራትና መጣር ይጠበቅበታል ሲሉ ብፁዕነታቸው አሳስበዋል። የኢድ አልፈጥር በዓል ላይ በመስቀል አደባባይ አካባቢ አስለቃሽ ጭስ ቦምብ በማፈንዳት ወንጀል የተጠረጠረው ኮንስታብል አምቡላ ኡቴ በዕለቱ በደረሰብኝ ድብደባ ግራ አይኔና ኩላሊቴ ላይ ጉዳት ደርሶብኛል ሲል ለፍርድ ቤት ገለጸ። የፌዴራል ፖሊስ ወንጀል መከላከል አድማ ብተና ዘርፍ ባልደረባ የሆነው ኮንስታብል አምቡላ ኡቴ ባሳለፍነው ሚያዝያ 24 ቀን በተከበረው የኢድ አልፈጥር በዓል በመስቀል አደባባይ ሰማዕታት መታሰቢያ ሙዚየም አካባቢ በተመደበበት የወንጀል መከላከል ስራ ላይ እያለ ከፈነዳው አስለቃሽ ጭስ ቦምብ ጋር ተይዞ ተጠርጥሮ ዛሬ ለሁለተኛ ጊዜ ካለ ጠበቃ ፍርድ ቤት ቀርቧል። ተጠርጣሪው በኢድ አልፈጥር በዓል ላይ በአጋጣሚ ሳላውቅ የፈነዳብኝ አስለቃሽ ጭስ ቦምብ ጭሱ ወደ ህዝቡ እንዳይሄድ ወዲያው ሸገር ባስ ውስጥ ወርውሬ ከትቻለሁ። በአካባቢው የነበሩት ሰዎች ግን የፌዴራል ፖሊስ ልብስ ለብሼ ሳለው አንገቴን አንቀው ባደረሱብኝ ድብደባ የግራ አይኔና ኩላሊቴ ላይ ጉዳት አደርሰውብኛል ሲል ለፍርድ ቤቱ አስረድቷል። ተጠርጣሪውን ያቀረቡት ሁለት መርማሪ ፖሊሶች ባሳለፍነው ሚያዝያ 26 ቀን ጀምሮ ለተጨማሪ ምርመራ በተሰጣቸው የ10 ቀን ጊዜ ውስጥ የሰሩትን የምርመራ ውጤት ለችሎቱ አቅርበዋል። በዚህም የሶስት ሰዎች ምስክርነት ቃል መቀበላቸውንና የስራ ኃላፊዎችን ቃል መውሰዳቸውን፣ የተጠርጣሪው የግል ስልክ ምርመራ እንዲደረግ ለብሔራዊ መረጃ ደህንነትና ለኢትዮ ቴሌኮም ደብዳቤ መጻፋቸውንም ነው የአብራሩት። የፋይናንስ ድጋፍ እንዳለውና እንደሌለው ለማጣራት ለባንኮች ደብዳቤ መጻፋቸውንም ተናግረዋል። ግብረ አበር ተከታትሎ የመያዝ ስራ ለመስራትና ምርመራ አጠናቀው ለሚመለከተው አቃቢ ሕግ ለመስጠት ተጨማሪ ጊዜ እንዲሰጣቸውም ጠይቀዋል። ተጠርጣሪው በበኩሉ ከደቡብ ክልል ዳውሮ ዞን ለስራ መምጣቱን ገልጾ ጠያቂ ዘመድ እንደሌለው፣ ወላጆቹን በሞት በማጣቱ ትንሹ ወንድሙን በሱ እርዳታ እንደሚያስተምር በመግለጽ ዋስትና እንዲፈቀድለት ፍርድ ቤቱን ጠይቋል። መርማሪዎቹ በበኩላቸው በዕለቱ አንድ የጭስ ቦምብ ሳይሆን ሶስት የጭስ ቦምብ ነው የፈነዳው ያሉ ሲሆን፣ በዚህ መነሻ በመንግስትና በግል ድርጅቶች ላይ የደረሰው የንብረት ጉዳት ፍርድ ቤቱ እንዲረዳላቸውና ለተጨማሪ ምርመራ 14 ቀን እንዲፈቅድላቸው ጠይቀዋል። ጉዳዩን የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ቀሪ ምርመራ ማድረግ እንደማያስፈልግ በመግለጽ ለተጨማሪ ምርመራ 13 ቀናትን በመፍቀድ የምርመራ ውጤት ለመጠባበቅ ለግንቦት 23 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ከየኛ ቴሌቪዥን የሚተላለፉ ዜናዎች እንደቀጠሉ ናቸው። ለኦነግ ሸኔ የሎጂስቲክስ ስራ ሲያከናውን የነበረ ግለሰብ እጅ ከፍንጅ መያዙ ተገለጸ። ቤት ተከራይቶ ለአሸባሪው ኦነግ ሸኔ የሎጂስቲክስ ስራ ሲያከናውን እጅ ከፍንጅ ከተያዘው ከናኒ ቤኛ በተጨማሪ ሌሎች ሰባት ተጠርጣሪዎችም በከንቲባ ጽሕፈት ቤት፣ በመከላከያ መረጃና የአዲስ አበባ ፖሊስ ኮሚሽን በጋራ በተሰራ ስራ መያዛቸውን የከንቲባ ጽሕፈት ቤት አስታውቋል። ተጠርጣሪዎቹ ለሽብር ዓላማ ሊያውሏቸው ከነበሩ የቀድሞ መከላከያ የደንብ ልብስ፣ በርካታ ቁጥር ያለው የተለያዩ የባንክ የሂሳብ ደብተሮች፣ የተለያዩ የባንክ ኤቲኤም እና የተለያዩ ሰነዶች በተከራዩበት ቤት ውስጥ ተገኝተዋል ተብሏል። ተጠርጣሪዎቹ የአከራይና ተከራይ ውል ሳይኖራቸው በአንድ ክፍል ውስጥ ስምንት ሆነው ሲኖሩ እንደነበር የተገለጸ ሲሆን፣ አከራዮች ቤታቸውን ሲያከራዩ የተከራዮች ማንነት የሚገልጽ መረጃ ጠይቀው ማከራየት እንደሚገባቸው የጸጥታ ግብረ ኃይሉ ማሳሰቡን ከከንቲባ ጽሕፈት ቤት የተገኘው መረጃ ያመላክታል። ህብረተሰቡ ጸጉረ ልውጦችን ሲያገኝ በአቅራቢያው ላሉ የጸጥታ ኃይሎች ማሳወቅ እንደሚጠበቅበትም ነው የተገለጸው። በኢትዮጵያ በተከሰቱ ግጭቶች ሳቢያ ጾታዊ ጥቃት ለደረሰባቸው ሴቶች የአንድ ማዕከል አገልግሎት ተዘጋጀ። ተፈጥሯዊ አደጋን ጨምሮ በአንዳንድ የኢትዮጵያ ክፍሎች ባጋጠሙ የጸጥታ መደፍረሶች በርካታ ሴቶችና ህጻናት የከፋ ችግር ውስጥ እንደሚገኙ የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ በተፈጥሯዊ አደጋዎች ሳቢያ ተፈናቅለው በመጠለያ ጣቢያ ውስጥ የሚገኙ ሴቶችና ህጻናት ድጋፍና ክትትል እየተደረገ እንደሚገኝ አሳውቋል። በተጨማሪም በግጭቶቹ ሳቢያ ለጾታዊ ጥቃት የተዳረጉ በርካታ ዜጎች ይገኛሉ ያሉት የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስቴሯ ዶክተር ኤርጎጌ ተስፋዬ እነዚህን ሴቶችና ህጻናትን የአንድ ማዕከል የጤናና የስነ ልቦና ድጋፍ ማድረግ የሚችሉበትን መንገድ ለመፍጠር የሚያስችል የአንድ ማዕከል አገልግሎት መዘጋጀቱን ተናግረዋል። ከዚህ በተጨማሪም በግጭቱ ምክንያት ከወላጆቻቸው ጋር የተለያዩ ህጻናትን በተለያዩ አማራጮች ለማገዝ የሚያስችሉ ስራዎች እየተሰሩ ይገኛሉ ብለዋል። ለአብነትም አንድ ዲያስፖራ ለአንድ ህጻናት በሚል መርሃ ግብር የተደረገው የድጋፍ መንገድ አንዱ ማሳያ ነው ብለዋል። በቀጣይም ከዓለም ባንክ ጋር በመተባበር ተጠቂ ዜጎች ከለላ የሚያገኙበትንና መጠለያ ስፍራዎች በዘላቂነት ለማዘጋጀት እየተሰራ ይገኛል ሲሉ ዶክተር ኤርጎጌ ጨምረው ተናግረዋል። በቸኮሌት መጠቅለያ የኮኬን እጽ ይዞ ከኢትዮጵያ ለመውጣት የሞከረው የውጭ ሀገር ዜጋ በ12 ዓመት ጽኑ እስራትና በ75 ሺህ ብር የገንዘብ ቅጣት ተቀጣ። በቸኮሌት መጠቅለያ የኮኬን እጽ ይዞ በቦሌ ዓለም አቀፍ አውሮፕላን ማረፊያ አድርጎ ከኢትዮጵያ ለመውጣት የሞከረው የውጭ ሀገር ዜጋ በ12 ዓመት ጽኑ እስራትና በ75 ሺህ ብር የገንዘብ ቅጣት እንዲቀጣ መወሰኑ ተሰምቷል።
የቅጣት ውሳኔውን ያሳለፈው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት ነው። አርፋን ሃይደር የተባለው የውጭ ሀገር ዜጋ መስከረም 11 ቀን 2014 ዓ.ም በግምት ከምሽቱ 2 ሰዓት ሲሆን በቦሌ ዓለም አቀፍ አውሮፕላን ማረፊያ ውስጥ ከአዲስ አበባ ወደ ኳታር ዶሃ ለመጓዝ ሲል በተደረገበት ፍተሻ በእጁ በያዘው ቦርሳ ውስጥ በቸኮሌት መጠቅለያ የተጠቀለለ 5200 ግራም የሚመዝን የኮኬን እጽ ይዞ የተገኘ ሲሆን፣ ተከሳሹ በፈጸመው የናርኮቲክ ሳይኮትሮፒክ መድኃኒቶች ወይም እጾችን ይዞ መገኘት ወንጀል በጠቅላይ አቃቢ ሕግ ዘርፍ የኢኮኖሚ ወንጀል ጉዳዮች አቃቢ ሕግ ዳይሬክቶሬት ጀነራል ክስ መስርቶበታል። ተከሳሽ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት ቀርቦ ክሱ ደርሶትና ተነቦለት የእምነት ክህደት ቃሉን ሲጠየቅ እኔ ድርጊቱን አልፈጸምኩም፣ ጥፋተኛም አይደለሁም ሲል ቃሉን በመስጠት ክዶ ተከራክሯል። አቃቢ ሕግ በበኩሉ የተከሳሽን ጥፋተኝነት ለፍርድ ቤቱ ያስረዱልኛል ያላቸውን ዝርዝር የሰው የሰነድና የኤግዚቢትነት አቅርቦ በበቂ ሁኔታ ለችሎቱ በማስረዳቱ ግራ ቀኙን ክርክር ያደመጠው ፍርድ ቤቱ በተከሳሽ ላይ የጥፋተኝነት ውሳኔ አሳልፏል። በዚህ መሰረት ፍርድ ቤቱ ተከሳሽ ከዚህ በፊት የጥፋተኝነት ሪከርድ የሌለበት በመሆኑ አንድ የቅጣት ማቅለያ በመያዝ ተከሳሽ በ12 ዓመት ጽኑ እስራትና በ75 ሺህ ብር የገንዘብ ቅጣት እንዲቀጣ መወሰኑን ከፍትህ ሚኒስቴር ያገኘነው መረጃ ይጠቁማል። ከውጪ ወዳገኘናቸው ዜናዎች እናልፋለን። በምስራቅ አፍሪካ በየ48 ሰከንዱ አንድ ሰው በረሃብ እንደሚሞት ተነገረ። ኦክስፋም እና ሴቭ ዘ ችልድረን ዛሬ ባወጡት ሪፖርት በድርቅ በተጠቁት ኢትዮጵያ፣ ኬንያ እና ሶማሊያ በየ48 ሰከንዱ አንድ ሰው በረሃብ የመሞት አደጋ ተጋርጦበታል ብለዋል። ሪፖርቱ ዓለም መከላከል የሚችላቸውን ተደጋጋሚ አደጋዎች መከላከል አለመቻሉን አጉልቶ ያሳያልም ነው ያለው። ጃምኤል አብዘርቫቶሪ ከተሰኘ ድርጅት ጋር በጥምረት የተሰራው ሪፖርት ዓለም ዳግም ከፍተኛ የረሃብ አደጋን ችላ ብሏል ሲል አስጠንቅቋል። እንደ አውሮፓውያን የዘመን ቀመር በ2011 በሶማሊያ ከ260 ሺህ በላይ ሰዎችን ከገደለው ረሃብ ጋር ተመሳሳይ አደጋ እንዳይከሰት ሪፖርቱ ስጋቱን አስቀምጧል። ሪፖርቱ በሶማሊያና በኢትዮጵያ ወደ ግማሽ ሚሊዮን የሚጠጉ ሰዎች ረሃብ በሚመስል ሁኔታ ውስጥ ይገኛሉ ያለ ሲሆን በኬንያ ደግሞ 3.5 ሚሊዮን ሰዎች በከፍተኛ ረሃብ እየተሰቃዩ ነው። በሶስቱ አገራት ለከፍተኛ ረሃብ የተዳረጉ ሰዎች ቁጥር ባለፈው ዓመት ከነበረበት ከ10 ሚሊዮን ወደ 23 ሚሊዮን አድጓል። በተደጋጋሚ ለቀረበው አስቸኳይ ድጋፍ በጣም በሚያሳዝን ሁኔታ የተገኘው የገንዘብ ድጋፍ ዝቅተኛም ነው የተባለው። እንደ ሪፖርቱ ከሆነ በአየር ንብረት ለውጥ ምክንያት በተከሰተ ድርቅ፣ በግጭቶች ምክንያት ሰዎች ከቤት ንብረታቸው መፈናቀላቸውንና የኮቪድ-19 ኢኮኖሚያዊ ቀውስ ምክንያት ሰዎች ችግሩን እንዳይቋቋሙ አድርጓል። የዩክሬን ጦርነትም እየጨመረ የመጣውን የምግብ ዋጋ በማናር ችግሩን አወሳስቦታል ብሏል። በተደጋጋሚ ማስጠንቀቂያ ምልክቶች ቢሰጡም የዓለም መሪዎች በጣም ከመዘግየታቸው ሌላ የሰጡት ምላሽ አነስተኛ በመሆኑ በሚሊዮን የሚቆጠሩ ሰዎችን ለረሃብ ያጋልጣሉ ሲሉ ያስጠነቀቁት የኦክስፋም ግሬት ብሪቴን ከፍተኛ ኃላፊ ጆን ፕላስቶ ናቸው። በመጨረሻም ባይደን የአሜሪካ ጦር እንዲሰማራ ያሳለፉትን ውሳኔ በደስታ እንደሚቀበሉ አዲሱ የሶማሊያ ፕሬዝዳንት ገለጹ። በአሳለፍነው እሁድ 10ኛው የሶማሊያ ፕሬዝዳንት በመሆን የተመረጡት ሐሰን ሼህ ሙሐመድ የአሜሪካ ጦር በድጋሜ በሶማሊያ እንዲሰማራ ፕሬዝዳንት ጆ ባይደን የወሰኑት ውሳኔ በደስታ እንደሚቀበሉ አስታውቀዋል። የአሜሪካ መንግስት ሐሰን ሼህ መሐመድ ፕሬዝዳንት ሆኖ መመረጣቸውን ተከትሎ ባወጣው መግለጫ የቀጠናው ስጋት የሆነውን አልሸባብ ለመምታት 600 የሚሆኑ የአሜሪካ ወታደሮች ወደ ሶማሊያ እንደሚልክ ከአንድ ቀን በፊት ማስታወቁ አይዘነጋም። ሶማሊያ አሁን ላይ በአልሸባብ እየተፈተነች ያለች ሀገር መሆኗ የሚታወቅ ነው። በተለይም ካለፉት ቅርብ ዓመታት ወዲህ ከሶማሊያ ምርጫ መራዘም ጋር በተያያዘ በሶማሊያ ፖለቲከኞች የነበረው ሽኩቻ አገሪቱ ለሰላምና ጸጥታ ጉዳዮች የምትሰጠውን ትኩረት እንዲላላ ያደረገ ሁኔታ እንደነበር በርካቶች ይስማማሉ። እናም የአሜሪካ ውሳኔ አልሸባብን ከማዳከም አንጻር ትልቅ ሚና የሚጫወት ነው ተብሎለታል። የሶማሊያ ፕሬዝዳንት ጽሕፈት ቤት በትዊተር ገጹ ባጋራው ጽሑፍ ለመረጋጋትና ሽብርተኝነትን ለመዋጋት በምናደርገው ትግል አሜሪካ ወትሮም ቢሆን ታማኝ አጋራችን ናት ብሏል።
የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ አልሸባብ ተዳክሟል በሚል 700 የአሜሪካ ጦር አባላት ሶማሊያን ለቀው እንዲወጡ ማድረጋቸው የሚታወስ ነው። የአሁኑ የአሜሪካ ፕሬዚዳንት ጆ ባይደን አልሸባብ በሶማሊያ እያደረሰ ያለው የሽብር ድርጊት እየጨመረ መጥቷል በሚል የዶናልድ ትራምፕ ውሳኔን እንደሻሩ ተገልጿል። የአሜሪካ ውሳኔ አዲስ ፕሬዚዳንት ከመረጠችው ሶማሊያ ጋር አዲስ ግንኙነት ለመመስረት ማሰቧን እንደሚያመላክትም ነው የተነገረው። ሶማሊያን ለቀጣዮቹ 5 ዓመታት በፕሬዝዳንትነት ለመምራት የተመረጡት ሐሰን ሼህ መሐመድ በሶማሊያ ዘላቂ ሰላም እንዲመጣ ከዓለም አቀፍ ተቋማትና ወዳጆች ጋር በጋራ እንደሚሰሩ ቃል መግባታቸው ይታወሳል። አልሸባብ በሶማሊያ ዋነኛ የጸጥታ ስጋት ሲሆን በአፍሪካ ሕብረት አስተባባሪነት ከ19 ሺህ በላይ ከምስራቅ አፍሪካ ሀገራት የተውጣጣ ጦር በሞቃዲሾ የሀገሪቱን ጦር በማገዝ ላይ ይገኛል። ከየኛ ቴሌቪዥን ስትከታተሉት የቆየው የሮብ ምሽት ዜናዎች እነዚህ ነበሩ። ዜናውን በመምራት ዘሩባቤል አለማየሁ አብሬያችሁ ነበርኩ። ከቀሪ የኛ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።